እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ acne እንነጋገራለን። በዚህ ዝግጅት ታዲያ ሰባት acne ን ወይም ደግሞ ብጉርን ሊያስከትሉ የሚችሉ ምግቦች ምንድናቸው? በተለይ ደግሞ ለብጉር የተጋለጠ ቆዳ ያላቸው እንዲሁም ደግሞ ብጉር ያለባቸው ሰዎች እነዚህን ምግቦች ማስወገድ ይኖርባቸዋል። እነዚህ ምግቦች ብጉርን በማባባስ እንዲሁም የብጉር ጠባሳ እንዲኖር በማድረግ ፊታችን በጣም እንዲቀየር እንዲሁም ደግሞ የስነ ልቦና ጫና እንዲደርስብን በቀላሉ ሊያደርጉ ይችላሉ። ስለዚህ እነዚህን ምግቦች በማስወገድ ጤናማ የሆነ የፊት ሁኔታ እንዲኖረን ማድረግ እንችላለን ማለት ነው። በነገራችን ላይ በዓለማችን 10% የሚሆኑ ሰዎች የብጉር ችግር ይገጥማቸዋል። ይሄ የብጉር እንደምናውቀው ከሚያጠቃቸው ቦታዎች መካከል በአብዛኛው ፊት ላይ፣ ጀርባ ላይ እንዲሁም ደግሞ ደረት አካባቢ የብጉር ህመም ይከሰታል። እንዲሁም እነዚህ ችግሮች በተለይ ቆዳቸው ወዛማ የሆኑ ሰዎች ላይ እንዲሁም ወንዶች ላይ እንዲሁም ደግሞ እድሜያቸው ከ20 ዓመት በታች የሆኑ ሰዎች ላይ በመከሰት ከፍተኛ የሆነ የጤና ችግር ያስከትላሉ። እንዲሁም ደግሞ የስነ ልቦና ጫና ያስከትላሉ። ለብጉር ታዲያ በጣም ብዙ አጋላጭ ምክንያቶች አሉ። የሆርሞን ጉዳይ፣ እንዲሁም ደግሞ የጤና ጉዳይ፣ እንዲሁም የተለያዩ የሚወሰዱ መድኃኒቶች ወይም የአመጋገብ ጉዳይ፣ እንዲሁም ደግሞ የፊት የወዝ ወይም ደግሞ ወዛማ የመሆን ጉዳዮች አጋላጭ ምክንያቶች ናቸው። በዚህ ዝግጅት ታዲያ ሰባት ምግቦች በተለይ የብጉርን ሁኔታ የሚያባብሱ እንዲሁም ደግሞ ብጉር እንዲወጣ ፊታችን ላይ ሊያደርጉ የሚችሉ ምግቦች ናቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የመጀመሪያው የምግብ አይነቶች refined የምንላቸው ወይም ደግሞ በፋብሪካ የተቀነባበሩ ስኳርነት ያላቸው ምግቦች ናቸው። ከነዚህ ውስጥ ታዲያ እንደ ፓስታ እንዲሁም ደግሞ እንደ ነጭ ዳቦ እንዲሁም እንደ ነጭ ሩዝ አይነት ምግቦች ይጠቀሳሉ። እነዚህ ምግቦች በተለይ በውስጣቸው ከፍተኛ የሆነ የስኳርነት ይዘት አላቸው። እንዲሁም ደግሞ ከውስጣቸው roughage ወይም ደግሞ አሰር የምንለው የምግብ ይዘታቸው በጣም የተቀነሰ ነው። እነዚህ የምግብ ይዘት ያላቸው ወይም ደግሞ በውስጣቸው ከፍተኛ የሆነ የስኳር መጠን ያላቸው ምግቦች በተጨማሪም ደግሞ እንደ ሶዳ አይነት መጠጦች ከዚህ የምግብ አይነት ወይም ደግሞ የመጠጥ አይነት ይመደባሉ። እነዚህ ምግቦች ከፍተኛ የሆነ የስኳር መጠን በደማችን ውስጥ እንዲኖር በማድረግ የኢንሱሊን መጠናችን ከፍ እንዲል በማድረግ ለብጉር ያለንን የመባባስ ሁኔታ ወይም ደግሞ ለብጉር የመጋለጥ እድላችንን በጣም ከፍ ያደርጉታል። ስለዚህ አንድ ሰው ብጉር ካለበት፣ በተለይ ደግሞ ሰውነቱ ወይም ደግሞ ፊቱ ወዛማ ከሆነ እንዲሁም ደግሞ ለብጉር የተጋለጠ አይነት ፊት ያለው ሰው እነዚህን የምግብ አይነቶች ማስወገድ ይኖርበታል ማለት ነው። ሁለተኛው የምግብ አይነት ደግሞ ወተትና የወተት ተዋጽኦ አይነት ምግቦች ናቸው። እነዚህ ምግቦች በተለይ እንደ ወተት አይነት ምግቦች ከፍተኛ የሆነ የ amino acid ይዘት አላቸው። እንዲሁም ደግሞ በውስጣቸው የኢንሱሊን መጠንን የመጨመር ኃይል አላቸው። እነዚህ ምግቦች ታዲያ በቀላሉ በተለይ ደግሞ ቆዳቸው ለብጉር የተጋለጠ ሰዎች እንዲሁም ደግሞ ብጉር ያለባቸው ሰዎች የብጉር መጠናቸው እንዲሁም ደግሞ የብጉር ጠባሳቸው እንዲጨምር በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። እነዚህ የወተትና የወተት ተዋጽኦች ታዲያ የኢንሱሊን ይዘታቸው እንዲሁም ደግሞ የ amino acid ይዘታቸው በጣም ከፍተኛ ከመሆኑ የተነሳ እነዚህ ምግቦች በቀላሉ የብጉርን ሁኔታ የማባባስ እድል ይኖራቸዋል። ስለዚህ እነዚህም ሰዎች እነዚህን ምግቦች ማስወገድ ይኖርባቸዋል ማለት ነው። ሶስተኛው የምግብ አይነት ደግሞ fast food የምንላቸው ወይም ደግሞ በፍጥነት የሚዘጋጁ የምግብ አይነቶች ናቸው። እነዚህ ውስጥ ለምሳሌ እንደ በርገር፣ ፒዛ እንዲሁም ደግሞ እንደ nuggets አይነት ምግቦች በውስጣቸው ከፍተኛ የሆነ የ fat ይዘት አላቸው። እንዲሁም ደግሞ በውስጣቸው ከፍተኛ የሆነ የስብ መጠን ይዛሉ። እንዲሁም ከፍተኛ የሆነ የ amino acid ይዘት ይኖራቸዋል። እነዚህ ምግቦች ታዲያ በቀላሉ የቆዳ ብጉር ወይም ደግሞ acne እንዲባባስ ያደርጋሉ። እንዲሁም ደግሞ ብጉር በቀላሉ ሰውነት ላይ እንዲከሰት በማድረግ ከፍተኛውን ድርሻ ይይዛሉ። በተለይ ደግሞ እንደ ቺፕስ አይነት ምግቦች በጣም የተለመዱ የምግብ አይነቶች ናቸው። ነገር ግን በውስጣቸው ከፍተኛ የሆነ የስኳር መጠን አላቸው። እነዚህ ምግቦች ታዲያ በቀላሉ የኢንሱሊን መጠንን ከፍ ያደርጋሉ። የኢንሱሊን መጠን እንዲሁም ደግሞ የስኳር መጠንን እንደዚሁ ከፍ ያደርጋሉ። በቀላሉ ቆዳችን ለ acne ወይም ደግሞ ለብጉር የመጋለጥ እድሉን ከፍ ያደርጋሉ ማለት ነው። አራተኛው የምግብ አይነቶች ደግሞ omega 6 fatty acid በውስጣቸው የያዙ የምግብ አይነቶች ናቸው። ከነዚህ ውስጥ በቆሎ እንዲሁም ደግሞ የሱፍ ዘይት እንዲሁም አሳ ይመደባሉ። እነዚህ ምግቦች በተለይ በብዛት ስንመገባቸው በውስጣቸው ከፍተኛ የሆነ የብግነት ሁኔታ እንዲከሰት የሚያደርጉ ኬሚካሎችን ይይዛሉ። ስለዚህ ቆዳችን በቀላሉ እንዲበግን እንዲሁም ደግሞ ለብጉር እንዲጋለጥ እንዲሁም ደግሞ ብጉር ያለበት ቆዳ ሲሆን በቀላሉ የብጉር መጠኑ እንዲበዛና ፊታችን scar ወይም ደግሞ ጠባሳ እንዲኖረው በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋሉ። ስለዚህ እነዚህ ምግቦች ቆዳቸው ለ acne ወይም ደግሞ ለብጉር የተጋለጠ እንዲሁም ደግሞ ቆዳቸው ላይ ብጉር ያለባቸው ሰዎች ባይመገቧቸው ወይም ደግሞ የሚመገቧቸውን የምግብ መጠን በጣም ዝቅ አድርገው ቢመገቡ ተመራጭነት አለው።
አምስተኛው ደግሞ ቸኮሌት ነው። በነገራችን ላይ ቸኮሌት በአብዛኛው ይዘወተራል። እነዚህ ምግቦች ታዲያ በውስጣቸው ከፍተኛ የሆነ የስኳር መጠን አላቸው። እነዚህ የስኳር ይዘታቸው ታዲያ በቀላሉ በደማችን ውስጥ ያለውን የስኳር መጠን በመጨመር እንዲሁም ቆዳችን ለብግነት እንዲጋለጥ በማድረግ እንዲሁም የቆዳችን ቀዳዳ በቀላሉ እንዲደፈን በማድረግ ለብጉር የመጋለጥ እድላችንን ይጨምራሉ። እንዲሁም ደግሞ ብጉር ካለብን የብጉራችን መጠን እንዲጨምር ያደርጋል ማለት ነው። ሌላው የፕሮቲን powder ኦች ናቸው። የተለያዩ የፕሮቲን powder ኦች ይዘጋጃሉ እንደ whey protein የምንላቸው አይነቶች። እነዚህ የፕሮቲን አይነቶች ታዲያ ሰውነት በተለይ ደግሞ የአካል ብቃት እንቅስቃሴ እየሰሩ ከፍተኛ የሆነ የሰውነት ወይም ደግሞ የ muscle ወይም ደግሞ የጡንቻ ግንባታ ላይ ያሉ ሰዎች እነዚህን በብዛት ይጠቀማሉ። እነዚህ በውስጣቸው ከፍተኛ የሆነ amino acid ይይዛሉ። በተለይ እንደ leucine የተሰኘው amino acid ከዚህ ጋር በተገናኘ የኢንሱሊን መጠንን በመጨመር እንዲሁም ደግሞ የ insulin like growth factor የምንለው የኢንሱሊን አይነት ሆርሞኖችን በሰውነታችን ውስጥ እንዲጨምር በማድረግ ከፍተኛ የሆነ የብጉር መጠን እንዲኖረን ወይም ደግሞ ብጉር ካለብን እንዲባባስ እንዲሁም ደግሞ ብጉር ከሌለብን የብጉር ሁኔታ እንዲከሰት በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ በተለይ እነዚህ አሚኖ አሲዶች ወይም ደግሞ supplemental ምግቦች ባይወሰዱ፣ በተለይ ደግሞ ብጉር ያለባቸው ሰዎች እንዲሁም ደግሞ በተለይ ደግሞ ቆዳቸው ለብጉር የተጋለጠ አይነት ሰዎች እነዚህን supplement ባይወስዱ ይመከራል። ሰባተኛውና የመጨረሻው ደግሞ ምግብ sensitivity ነው። የተለያዩ አይነት ምግቦች ሰዎች ይመገባሉ። እነዚህ ምግቦች ሰዎች ምን ያህል sensitive እንደሆኑ አያውቁም። ነገር ግን እነዚህን ምግቦች ሲያስወግዱ የብጉር መጠናቸው የሚቀንስ ከሆነ ወይም ደግሞ የብጉር ሁኔታቸው ሙሉ ለሙሉ የሚስተካከል ከሆነ ሰዎች ለእነዚህ ምግቦች sensitive መሆናቸውን በተዘዋዋሪ ማወቅ ይችላሉ ማለት ነው። ስለዚህ አንድ ሰው ለአንድ የምግብ አይነት sensitive ሲሆን በተለይ የብጉር መጠኑ ሊጨምር ይችላል፣ እንዲሁም ደግሞ የብጉር ክስተት ሊከሰት ይችላል። ስለዚህ አንድ ሰው sensitivity እንዳለው ማረጋገጥ ከቻለ በተለይ ለተወሰነ ምግብ እነዚህ ምግቦች ከምግባቸው ዝርዝር ውስጥ ማስወገድ ያስፈልጋል። በተለይ ብጉር ያለባቸው ሰዎች እንዲሁም የብጉር መጠናቸው በጣም ከፍ ያለባቸው ሰዎች እንዲሁም ቆዳቸው ለብጉር የተጋለጡ ሰዎች እነዚህን የምግብ አይነቶች ወይም ደግሞ አንድ ምግብ ላይ sensitive መሆናቸውን ወይም ደግሞ ለዛ ምግብ ጥሩ ያልሆነ የቆዳ ምላሽ የሚሰጡ ከሆነ እነዛ ምግቦች ከምግብ ዝርዝራቸው ውስጥ ማስወገድ ይኖርባቸዋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁ አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም እንደዚህ አይነት አዳዲስ ቪዲዮችን እንድለቅላችሁ የደወል ምልክቷን ብትጫኑ ቀጥታ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።